ስሜ አይናለም ይባላል። የሙሉ ወንጌል አባል ነኝ። መስፍን ነቢይ መስፍን ለአገልግሎት ይርጋለም አማኑኤል church መጥቶ ነበረ። ከዛ ሄጄ ኮንፈራንሱን ስካፈል ውጡ ያልወለዳችሁ ስባል ወጣ። ስወጣ 16 ዓመቴ ነው ሳልወልድ ማለት ነው። ከዛ
እጃችሁ ከፍ አድርጉና ኢየሱስ በሉ። ድገሙ፣ ድገሙ፣ ኢየሱስ በሉ። ድገሙ፣ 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 እስኪ ኢየሱስ በሉ። ትችላለህ በሉ እስኪ ባሉ ታድናለህ በሉ እስኪ ታከብራለህ በሉ ጩና እስኪ ለዚህ ጌታ እልልታ ጭብጨባ። Wow!
ከዛ ተጸለየልኝ። ከነቀኑ ነው ነገረኝ። በነገረኝ ቀን ነው ቀራኝ። ይሄ ሰባተኛ ወሩ ነው አሁን ነፍሰ
Wow!
17 ቀን ውስጥ ማህፀንሽ ውስጥ ልጅ ይመጣል።
ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ፣ ሁሉ ባንተ። እጃችሁ ከፍ አድርጉና ሁሉ ባንተ። አውጅ፣ አውጅ፣ አውጅ። ሁሉ ባንተ አውጁ ባካችሁ። ሁሉ ባንተ። ሁሉ ባንተ ነው፣ ሁሉ ባንተ ነው አባዬ፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱስ።
አሁን 7 ወሬ ነው።
ለስንት ዓመት ነበር መውለድ የማትችይው?
16 ዓመቴ ነው።
ምንም ልጅ የለሽም?
ምንም ልጅ የለኝም ካገባው ጀምሮ ማለት ነው።
My goodness, my goodness፣ ይገርም ነው።
ከዛ
እሁድ ማታ ላይ ነው አስታውሳለሁ። እሁድ ማታ ላይ ነው መውለድ ማትችሉ ኑ ብዬ የጸለይኩት። ብዙ እዚህ ሰዓት ላይ አንድ ምስክርነት ልንገራችሁ። አንድ እህት ለ18 ዓመታት ጡት የላትም፣ ጡት የላትም። ምን ወንድ ነው የምትባለው፣ ጡት የላትም። እዛ ኮንፈረንስ ላይ ነው የጸለይኩላት። በቀጣይ ወር ከምናምን ላይ ትደውያለሽ፣ ጡትሽ ይበቅላል፣ ልጅ መውለድም አትችልም። ያው ምስክሬ ነው የምላችሁ። የእምነት ጸሎት ጸለይኩላት። በሁለተኛው ነው በሶስተኛው ወር አጋጣሚ ከዚህ የእኛ ዘመድ የሆነች እህት እናት ትሄዳለች ወደዛ ከተማ እና ዝም ብላ እንደ ታሪክ ታወራለች። እንዲህ መስፍኔ መጥቶ ጸልዮ ጡት አልነበረኝም እና በቀለ ይኸውና እንዲሆነ እንዲሆነ ብላ ስሰማት አጠገባችሁ ያለው ሰው ጨብጡትና እንደዚህ በሉት፣ ያዙት። አጠገባችሁ ያለው ሰው ያንተ እግዚአብሔር በሉት፣ የሌለውን እንዳለ አድርጎ ይጠራል በሉት። ዛሬ ማታ በሉት ከስረህ ሳይሆን አትርፈህ ትወጣለህ በሉት። እያመሰገንክ ነው ሄደው በሉት። ጫራታ ማታ ኢየሱስ።
16 ዓመት ልጅ መውለድ አትችይም ነበር።
አዎ፣ በ92 ነው ያገባሁት። ከዛ ነው ወዲህ በቃ አርግዤም አላውቅም፣ አልወለድኩም። መልእክት ሌላ ቦታም ኮንፈራንስ እንዲህ ስኖር ይመጣል፣ ግን ከነቀኑ ነው የነገርከኝ አንተ። ያ ቀን ሳያልፍ ነው ቅሬ ተቀራኝ። አሁን 7 ወሬ ነው መሰክራ።
ለጌታ ለአባቴ ለንጉሱ ክብር አምጡ ለጌታ። እሰይ የኔ ጌታ አሜን። በዚህ በዚህ ጊዜ ይመጣል ብዬ ተናገር።
አዎ፣ ሳሙኤል ነው የሚባለው። በማህፀንሽ አራት ልጆች አሉ።
ወይኔ
ምንድን ነው የምትፈልጊው?
ወንድ ነው የምፈልገው።
ኢየሱስ ማህፀንሽ ተከፈተ። በኢየሱስ ማህፀንሽ ተከፈተ። በማህፀኗ ላይ ወንድ ልጅ ስላስቀመጥክ ስሙንም ሳሙኤል ስላልኩ አመሰግናለሁ።
ኢየሱስ አጠገባችሁ ያለውን ሰው ጨብጥ። መልእክት ነው የመጣልኝ፣ ድምፅ ነው የመጣልኝ። እንዲህ በሉት፣ አጠገባችሁ ላለው የዘጋው document በሉት፣ የረሳው ፋይል በሉት፣ በስሙ ተጠርቶ ዛሬ ማታ ትረከባለህ፣ ትረከባለህ። የእግዚአብሔር መንፈስ እንደዚህ ይናገረኛል። መርዶክዮስ ነገ ሊሞት ሲል ሌሊት ላይ እግዚአብሔር አንድ ቀን የሰራለትን መዝገብ እንደከፈተለት ዛሬ ማታ ከቤተ ፋጌ ሳትወጡ የሰራዊት ጌታ እግዚአብሔር በእውነት ነው የምላችሁ የ2009 አዲስ chapter፣ አዲስ መዝገብ፣ አዲስ ታምራት ዛሬ ማታ ሕይወታችሁ ላይ ይጀምራል። ያመነ ሰው ብሎ አሜን ይበለኝ። ተቀመጡ። አንድ ሰው ይጩህ። Jesus። እሺ፣
አሁን ወሩን ሲቆጥር 7 ወሬ ነው የሆነ። አልቻልኩም፣ ሳልመሰክር በቃ ልቀር ነው እያልኩ አልቻልኩም። አሁን ዛሬ እህቴ ጋር ደወልኩና እዚህ አዋሳ ነበረች። እኔ ከይርጋለም ነው የመጣሁት።
ማን አለ አብሮሽ የመጣ ሰው አለ?
እህቴ አለች፣ እዛ ነው ያለችው።
የት አለች? ጥሪያት። ነይ ነይ እንጂ ገነት።
ገነት ነይ።
ሳውራ አይመስላችሁም? እና ጌታ ሆይ አልኩ ወጥቼ ማለት እነዚህ ሰዎች ከኋላ ያሉት እየተጠራጠሩ ነው። እኔ ግን ታምኜ ነው ቃል ማወጣው። ለስምህ ክብር አንድ ሰው ይሁን ሁለት ሰው ይሁን ሐዋሳ መጥቶ እንዲመሰክር እፈልጋለሁ። ያ ምስክር ነው። አጠገባችሁ ያለው ሰው ገፋ አድርጉና ይዋሽ ዘንድ እግዚአብሔር ሰው አይደለም። የኔ እግዚአብሔር በሉት ዛሬም ይሰራል፣ በስራ ላይ ነው። ያመነ ሰው ጮሆ አሜን ይለኛል። እሰይ እሷ ቤት ነው የመጣሽው። እውነት 16 ዓመት መውለድ አትችልም ነበር፣
አዎ አትችልም ነበረ።
መውለድ አትችልም ነበር።
አዎ።
እኔ ጸለይኩላት። ምንድን ነው ንገሪኝ እስኪ።
እሷ ኮንፈረንሱ ላይ እዛ አልነበረች።
ኮንፍራንሱ ላይ አልነበርሽም? መልእክት ሲመጣላት አልነበርሽም?
አዎ፣ እሷ ናት የነገረች።
ደውዬ ነው ነገርኩ።
እሺ ምን እኔ አንድ ጥያቄ ልጠይቅሽ። አንቺ ባለቤትሽ ምን ተሰማ? ቤተሰብ ምን ተሰማ? የ16 ዓመት ፋይል ሲከፈት ምን ተሰማ?
እንሄዳለን እንመሰክራለን ይላሉ ሁሌ በስራ busy የሆነ ያው አልቻለም። እኔ ዛሬ እንደውም ለሱም ሳልነግር እሷ ጋር መጣውና ከመጣው ከደረስኩ በኋላ እሷ ጋር ከደረስኩ በኋላ ደውዬ እንዲህ እንዲህ ሄጃለሁ ስሎ በቃ ከሰው ጋር ሂዱ እንዳይመሽባችኋልና ደስ አለው። እሱም ይመጣል። እሱም እንደውም ሰው የእሱ ቤተሰብም ከወለድሽ በኋላ ከነ ልጁ ሄደን እንመሰክራለን ይላሉ ቤተሰብ።
ኢየሱስ ይባላል። አየሽው፣ 6 ወር ሆኖታል። ወንድ ሴት ነው ውስጥሽ ያለው check አደረግሽ? አዩ በምንድን ነው የምትባለው?
ተመርምሬ ያለው ጾታውን አልጠየኩም፣ በእግዚአብሔር አምኛለሁ። አሁን ግን በ7 ወሬ 7 ወሬ በዚህ በመስከረም 10 ነው የሚሞላ ልመጣ ነው ዶክተሩ ጋር። በቀደም ለታም መጥቼ ተከታትዬ ነው እርኩ።
እኔ አልጠየቅሽም፣ ግን እኔ በወቅቱ ምን አልኩሽ?
ጾታውን አልጠየኩም፣ አምኛለሁ በእግዚአብሔር።
ምን አልኩሽ? በወቅቱ ምን ትወልጃለሽ ነው ያልኩሽ።
ዶክተሩ ሳሙኤል ነው ያልከኝ።
ሳሙኤል
መጀመሪያ ሳሙኤል ነው የምትወልጂው፣ አራት ልጆች አሉሽ ነው ያልከኝ።
አሁን የ7 ወር ነው።
አዎ
በል እንግዲህ ሳሙኤል በሰላም ወደዚህ ምድር እንድትመጣ አዘናል።
አሜን።
ጌታ ኢየሱስ ይባረክ። ምን ተሰማሽ? እስኪ
ደስታ ነው ተሰማኝ። ከዛን ወዲህ ጌታን ብቻ እያመሰገንኩ አንተንም እዛው ጌታ ባርኮ እላለሁኝ። መጣለሁ ስል በቃ ስላልቻልኩ ነው ዛሬ በቃ ስላልቻልኩ ነው አቋርጬ የመጣሁት።
ጌታ ይባረክ። ይሄ ጌታ ይባረክ። እጃችሁ ዘርጉ እስኪ። አቶ ሳሙኤል ሆነ በሰላም ወደዚች ምድር ና በሉ። አባቴና አምላኬ ሆይ፣ በጌታ ኢየሱስ ክርስቶስ ስም አቤቱ አንተን ሊያ እንደተጠላች ባወቀ ጊዜ እግዚአብሔር የሊያን ማኅፀን ከፈተ እንደሚል፣ እግዚአብሔር እንደተናገር ሊያን ደግሞ አራት ጀግና ልጆች እንደሰጠሃት፣ እግዚአብሔር አባቴ ሆይ፣ የዚችም ሴት ታሪክ ዛሬ ተቀይሮ ምስጋና ይዛ መጥታለችና ታናሹ ባሪያ ከእውነት እግዚአብሔር ከልቡ ሆኖ አንተ ላይ ወደ አንተ ምስጋና ያቀርባል። ታላቁ እግዚአብሔር ይህን ያደረግከው አንተ ነህና ለአንተ ክብር ይሁን። ክብር ተጠቅልሎ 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 ወደ ማደሪያ ይግባ። የናዝሬቱ ኢየሱስ ስም ከፍ ይበል። በዚህ 2 ወር ውስጥ ይሄን የሰማ ደግሞ ይሄ ሳሙኤል ከወጣ ስራዬ ይፈርሳል፣ ይሄ ሳሙኤል ከወጣ ስራዬ ከእንግዲህ በኋላ አይቀጥልም ብሎ ደግሞ እግዚአብሔር በበቀል ይህችን ሴትና ጽንሷን ስለሚፈልግ አንተ ከእግሯ እስከ ራስ ፀጉሯ በደም እንድትሸፍናት እኔ ጸልያለሁ። ይህ ጽንስ በሰላም ወደዚህ ምድር ይምጣ። ዘር ማንዘሯ የተባረከ ይሁን። አሜን።